በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ክቡር አባታችን ቆሞስ አባ ገብረ እግዚአብሔር የደብራችን ስብከተ ወንጌል ኃላፊ፣ መምህራችን መጋቤ ሐዲስ መምህር ጸዳሉ፣ በዝማሬ አገልግሎት የሚያገለግለን ወንድማችን ዲያቆን ዘማሪ ደጀኔ፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በዚህ በተቀደሰ ስፍራ የተሰበሰባችሁ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ወዳጆች በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። መድኃኒታችን ኢየሱስ ክርስቶስ ለድነት ለንስሐ ሕይወት ለበረከት በእናቱ በድንግል ማርያም ደጅ የሰበሰበን የጠራን ኃያሉ መድኃኔ ዓለም ከእናቱ ከድንግል ማርያም ጋር ክብር ምስጋና ይድረሳቸው። በዚህ በመዝሙር 26 ቁጥር 8 ላይ ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ብሎ ጽፎ አስቀምጦልናል። ቃሉን አብረን እንላለን። አቤቱ በሉ፣ አቤቱ የቤትህን ስፍራ የክብርህንም ማደሪያ ቦታ ወደድኩ። ይህንን የተናገረው ልዑል እግዚአብሔር አምላካችን ነው። እንደነገርኳችሁ ደግሞ ጽፎ ያስቀመጠው ነቢየ እግዚአብሔር ቅዱስ ዳዊት ነው። አቤቱ የቤትህን ስፍራ የክብርህንም ማደሪያ ቦታ ወደድኩ ብሏል። እመቤታችን ድንግል ማርያም የጌታችን የመድኃኒታችን የኢየሱስ ክርስቶስ ቤቱ ናት። እመቤታችን ድንግል ማርያም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ስፍራው ናት። እመቤታችን ድንግል ማርያም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የክብሩ ማደሪያ ናት። እመቤታችን ድንግል ማርያም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቦታው ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያከብራት የሚወዳት ቅድስት እናት ነች። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን ከሰማየ ሰማያት ወርዶ ከሷ ተወልዶ ነው ዓለምን ያዳነው። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት እመቤታችን ድንግል ማርያም የእግዚአብሔር ወይም ደግሞ የመድኃኔ ዓለም የቤቱ ስፍራ የክብሩ ማደሪያና ቦታው እንዲሁም ደግሞ እንደሚወዳት እንደሚያከብራት ተናግሯል። ይህንን ቃል የመረጥኩላችሁ በዛሬው ዕለት ታኅሳስ 22 ቀን በቤተ ክርስቲያናችን የምናስበው የምናስታውሰው ታላቅ ጻድቅ አለ። በዓሉም ብስራተ ገብርኤል ይባላል። ይሄ ቀን ሊቃውንተ ቤተ ክርስቲያን ሊቀ መላኩ ቅዱስ ገብርኤል እንዳበሰራት ይሄንን በዓል ወስነው ጽፎ አስቀምጠውልናል። በእርግጥ ሊቀ መላኩ ቅዱስ ገብርኤል እናታችን ድንግል ማርያምን ያበሰራት መጋቢት 29 ቀን ነው። ብዙ ጊዜ መጋቢት 29 በአብይ ጾም ስለሚሆን ይህንን ደግሞ ታሳቢ በማድረግ ታላቁ የእመቤታችን የነፍስ ወዳጅ የሆነው ደቅሲዮስ የተባለው መነኩሴ ወይም ደግሞ ኤጲስቆጶስ እመቤታችን ብስራተ ገብርኤልን የሰማችበትን ቀን ወደዚህ አምጥቶት ታኅሳስ 22 ቀን እንዲከበር አደረገ። ከዛ በኋላ ሕዝቡ ማክበር ጀመረ። ቤተ ክርስቲያናችንም የደቅሲዮስን ተከትላ ዛሬም ድረስ ታኅሳስ 22ን ብስራተ ገብርኤል እያለች ታከብራለች ማለት ነው። ስለዚህ ይሄ ታላቁ ደቅሲዮስ አባታችን እመቤታችን የእግዚአብሔር የቤቱ ስፍራ የክብሩ መገለጫና ቦታ የሆነችውን ድንግል ማርያምን በመውደዱ ያተረፈው ነገር ስላለ ጥቂት ያንን አንስተን ተነጋግረን እናበቃለን ማለት ነው። ቅድም በታምረ ማርያም ላይ እንዳነበብኩላችሁ ደቅሲዮስ የሚባል እመቤታችንን እጅግ በጣም አድርጎ የሚወዳት የሚያከብራት አመስግኖ ማይሰለቻት 24 ሰዓት እመቤታችንን እንዴት አድርጌ ላስደስታት፣ እመቤታችንን እንዴት አድርጌ ላመስግናት፣ እመቤታችንን እንዴት አድርጌ ደስ ላሰኛት እያለ የሚጨነቅላት ልጇ ነበረ። ደቅሲዮስ ዕለት ዕለት የእመቤታችንን ፍቅር በልቡ ላይ በማንገስና በማኖር እመቤታችን የምትደሰትበት እመቤታችን ደስ የምትሰኝበትን ነገር ሁል ጊዜ ያስባል፣ ይጸልያል፣ እንደ አባቶቹ ያመሰግናታል። ነገር ግን በልቦናው አንድ ነገር ሰርቼ እመቤታችንን ባስደስታት ብሎ ያስብ ነበረ። ሐሳቡንም አልተወም። እመቤታችን በልጆቿ እያደረች ብዙ ታምራት ስትሰራ ወይም ደግሞ ለልጆቿ ብዙ ገቢረ ታምራት ስትሰራ ይህ ታላቁ ጻድቅ አባታችን ደቅሲዮስ እመቤታችን የምታደርጋቸውን ታምራት እየሰማ እየጻፈ እየሰበሰበ እየመዘገበ ያስቀምጣል። ስራው እመቤታችን ለሰዎች የምታደርጋቸውን ታምራት በሙሉ ጽፎ ወይም ከትቦ ማስቀመጥ ነበረ። እንደዚህ እያደረገ ሲጽፍ ሲጽፍ በመጨረሻ ከዕለታት አንድ ቀን እመቤታችን ድንግል ማርያም ብርሃን ለብሳ ብርሃን ተጎናጽፋ ለዚህ ለታላቁ ለእመቤታችን ወዳጅ ለደቅሲዮስ እመቤታችን ተገለጸችለት። እመቤታችን ታየችው። በእውነትም እመብርሃን በቸርነቷ ለእኛም ትገለጽልን። መቼም እሷን የማየት ጸጋና ብቃት የለንም፣ ግን በቸርነቷ አንድ ነገር ካደረገችልን ይሄ መገለጡ አይደለም? እመቤታችን ታማችሁ በእሷ ጸሎትና ምልጃ ከዳናችሁ ይሄ ለእናንተ የእመቤታችን መገለጫ ነው፣ ወይም ደግሞ የእሷ መገለጥ ነው። አንድ ነገር ጎድሏችሁ እዚህ መታችሁ እመቤታችንን ተማጽናችሁ የቸገራችሁ ነገር የጎደለው ነገር ከሞላላችሁ ይሄ የእመቤታችን መገለጥ ነው አይደለም? ልጅ አታችሁ ከእመቤታችን ልጅ ስታገኙ በምልጃዋ ይሄ የእሷ መገለጥ ነው። ስራ አታችሁ ስራ ስታገኙ ይሄ የእመቤታችን መገለጥ ነው። ጤና አታችሁ ጤና ስታገኙ ይሄ የእመቤታችን መገለጥ ነው። ትዳር አታችሁ ትዳር ስትሰጣችሁ ይሄ የእመቤታችን መገለጥ ነው። የግድ እመቤታችን እንደነ ደቅሲዮስ፣ እንደነ ቅዱስ ኤፍሬም፣ እንደነ አባ ሕርያቆስ፣ እንደነ አባ ጊዮርጊስ ተገልጣ ለእኛ መነጋገር አይጠበቅባትም። ሲጀመር እንደነገርኳችሁ ጸጋውም ኃይሉም አይኖረንም። ነገር ግን እመቤታችን እንደ መንፈሳዊ አቅማችን በቸርነቷ የምታደርግልን ብዙ ነገር አለ። ስለዚህ ለዚህ ለታላቁ ለአባታችን ለደቅሲዮስ ተገለጸችለት። ከዛ በኋላ ምን አለችው? በእውነት አገልጋዬ ወዳጄ ደቅሲዮስ ሆይ እኔ አመሰገንኩ፣ ባንተም ደስ አለኝ፣ ስራህንም ወደድኩ አለች። አሁን እመቤታችን ቅዱስ ደቅሲዮስን አናገረችው። አምስት ነገር ነው የተናገረችው። በመጀመሪያ ምን አለችው? በእውነት አገልጋይ አለችው። ምን አለችው? በእውነት አገልጋይ። ደቅሲዮስ እውነተኛ አገልጋይ ነው። እግዚአብሔርን ይፈራል፣ እመቤታችንን ያከብራል፣ በጎቹን ምእመናኑን ይጠብቃል። ለእመቤታችን እንደ አባቶች የሚገባውን ነገር ያደርጋል፣ ምእመናኑንም ይጠብቃል። በዚህ የተነሳ እመቤታችን በእውነት አገልጋይ አለችው። በመዓዛ መለኮት በጣፈጠው ጥዑም አንደበቷ ስለ ደቅሲዮስ አገልጋይነት ማገልገል ብቻ አይደለም፣ እውነተኛ አገልጋይ እንደሆነ እመቤታችን መሰከረችለት፣ ተናገረችለት። እዛ ደግሞ እመቤታችን ቀጥላ ወዳጄ አለችው። ምን አለችው? አሁን እኛ እመቤታችን ወዳጅ ነን? የእመቤታችን ወዳጅ ነን ብላችሁ ታስባላችሁ? የምታስቡ ሰዎች አላችሁ አይደል? የዕለት ውዳሴ ማርያም ሳታደርሱ እመቤታችንን ወዳታለሁ የእመቤታችን ወዳጅ ነን እንላለን። ማታ ሳንጸልይ ተኝተን ጠዋት ሳንጸልይ ወጥተን የእመቤታችን ወዳጅ ነን የምል ብዙ ሰዎች አለን። ደቅሲዮስን ወዳጅ አለችው። በእውነት እመቤታችን ሁላችንንም ወዳጄ ትበለን። በሶስተኛ ደረጃ እኔ አመሰገንኩ አለችው። የምትመሰገን እናት ደቅሲዮስ በእሷ አፍ ተመሰገነና አመሰገንኩ አለችው። አራተኛ በአንተ ደስ አለኝ አለችው። በአንተ ምን አለኝ? ደስ አለኝ። በእውነት እመቤታችን በእኛ በምንድን ነው የምትደሰተው? እስኪ እመቤታችንን የሚያስደስት ነገር አለን? ጸሎታችን ነው የሚያስደስታት? ስግደታችን ነው የሚያስደስታት? ፍቅራችን ነው የሚያስደስታት? ትህትናችን ነው የሚያስደስታት? የትኛው እስኪ ስራችንና መንፈሳዊ ሕይወታችን ነው እመቤታችንን የሚያስደስታት? የሚያስደስት ነገር አለን? አንዳንዶቻችን እመቤታችንን ማስደሰት ሳይሆን ማሳዘን ነው ስራችን። እመቤታችንን የምናስቀይም፣ እመቤታችንን የምናሳዝናት ብዙ ሰዎች አለን። በተለይ ያልታደሉት እመቤታችንን ያሳዝናሉ፣ ያስቀይማሉ። የታደሉት ደግሞ እንደ ደቅሲዮስ ያሉት እነሱ ደግሞ እመቤታችንን ያመሰግኗታል። በዚህ በመዝሙር 129 ቁጥር 5 ላይ ጽዮንን የሚጠሉ ይፈሩ ይላል። ምን ይላሉ? ማንን የሚጠሉ? ጽዮንን የሚጠሉ። ጽዮን ማን ነች? ድንግል ማርያም ነች አይደል? ጽዮን ማለት ምን ማለት ነው? አምባ፣ መጠጊያ፣ መሸሸጊያ።
አምባ መጠጊያ መሸሸጊያ የሆነችውን እመቤታችን ድንግል ማርያምን የሚጠሉ ሰዎች ያልታደሉ ሰዎች ናቸው። እነ ደቅሲዮስ ደግሞ በእመቤታችን ጦም አንደበት በእውነት ደስ አለኝ ብላ ተናገረችለት። እመቤታችንን ሁላችንም በእውነት እንድናስደስታት ጸጋ በረከቱን ታድለን። በአምስተኛ ደረጃ ስራህን ወደድኩ አለችው። ምኑን ወደደችለት? ስራውን ወደደችለት። አንድ ሰው በእመቤታችን ስም ሲመጸውት ይሄ መንፈሳዊ ስራ ነው፣ እመቤታችን ትወድለታለች። አንድ ሰው ውዳሴ ማርያም አንስቶ እመቤታችንን ሲያመሰግን ይሄ መንፈሳዊ ስራ ነው፣ እሱን ትወድለታለች። አንድ ሰው ለእመቤታችን የጸጋ ስግደት ሲሰግድ ይሄ መንፈሳዊ ስራ ነው፣ እመቤታችን ትወድለታለች። ችግሩ እኛ የትኛውን ትውደድልን የትኛውን ትጥላለን እንኳን አናውቅ። የተደበላለቀ መንፈሳዊ ሕይወት ነው የምንኖረው። አባቶቻችን ግን የሚያስቡት የሚጨነቁት እግዚአብሔርን ስለማምለክና እናቱ ድንግል ማርያምን ስለማስደሰት ነው። ቅዱስ አባታችን ደቅሲዮስ በዚህ ምክንያት እመቤታችን አመሰገነችው። ከዛ በኋላ ደቅሲዮስ አንድ ነገር አሰበ። እንደነገርኳችሁ ሊቀ መላኩ ቅዱስ ገብርኤል መጋቢት 29 እመቤታችንን ያበሰረበት ቀን ስለሆነ ያንን በዓል ወደ ኋላ አምጥቶ የገና በዓል ወይም ደግሞ የልደት በዓል ከመከበሩ ወደ ኋላ 8 ቀን ቆጠረና ጾሞ ታኅሳስ 22 ቀን ብስራተ ገብርኤል ብሎ እመቤታችንን ሊቀ መላኩ ቅዱስ ገብርኤልን አመሰገናቸው። በዚህ ጊዜ ደግሞ እመቤታችን ሁለተኛ ተገለጸችለት። ሁለተኛ ስትመጣ የብርሃን ልብስና የብርሃን ዙፋን ይዛለት መጥታ ያንን ከሰማይ የወረደ ልብስና ወንበር አምጥታ ወዳጄ ደቅሲዮስ ሆይ በአንተ ደስ አለኝ፣ አመሰገንኩ፣ ስራህንም ወደድኩልህ። እነሆ ይሄንን ክብርና ጸጋ ላንተ ሰጥቻለሁ። በል ይሄንን ልብስ ልበስ፣ በዚህ በከበረ ወንበር ላይም ተቀመጥ ብላ ቅዱስ ደቅሲዮስን ያንን ልብስ አለበሰችው። በዛ ወንበር ላይ ደግሞ በክብር አስቀመጠችው። ይሄ ማለት ምን ማለት ነው? እመቤታችን ደቅሲዮስን ጸጋ ለበሰችው፣ ክብር ሰጠችው ማለት ነው። ከዚህ በኋላ ደቅሲዮስ እመቤታችንን እያመሰገናት በእውነት እያገለገላት ኖረ ኖረ። የሰው ልጅ መጨረሻ ምን ይሆናል? ከኖረ በኋላ ይሞታል። ምነው ፈራችሁ? አትሞቱም እንዴ? አቤት ሞት ሲባል ትፈራላችሁ። ንስሐ የገባ ሰው ሞትን ይፈራል? ቅዱስ ሥጋውን ክቡር ደሙን የተቀበለ ሞትን ይፈራል? ሞትን የሚፈሩት ኃጢአት የሰሩት፣ ሞትን የሚፈሩት ንስሐ ያልገቡት፣ ሞትን የሚፈሩት ቅዱስ ሥጋውንና ክቡር ደሙን ያልተቀበሉት ናቸው። ወደድንም ጠላንም ከዚህ ዓለም ስንጠራ እንሄዳለን፣ እንሞታለን። ሞት ሞትን ለፈጠረው ለክርስቶስ አልቀረም፣ በፍቃዱ ሞቷል። ሞት የሞት መድኃኒትን ለወለደች ለድንግል ማርያም አልቀረም፣ አርፋ ሞታ በሦስተኛው ቀን ተነስታለች። ሞት እንደሆነ ለሰማይ ለምድር የከበዱ ብዙ ቅዱሳን አባቶቻችንን ይዞ ሄዷል። ግን የሰው ልጅ ከሞቱ አሟሟቱ ይባላል። በክብር መሞት ትልቅ መታደል ነው። ሞት አይደለም፣ ሕይወት ነው። እንኖራለን እንኖራለን፣ መጨረሻ ላይ እንሞታለን። አንድ ክርስቲያን ንስሐ ከገባ ቅዱስ ሥጋውን ክቡር ደሙን ከተቀበለ ሞት አይደለም የሚባለው፣ ሀገር ቀየረ ነው። ይሄ ጊዜያዊ ዓለም ነው። በነገራችን ላይ እስኪ አንድ ጥያቄ ልጠይቃችሁ። ወደዚህ ምድር የመጣ ነው ተባርከን ነው ተረግመን ነው? ተባርከን እ እንዴት ሆነን ነው የመጣ ነው? ከገነት ተባረን ነው አይደል የወጣ ነው? አንድ ሌባ፣ አንድ ወንጀለኛ፣ አንድ አጥፊ ሰው በቤት ውስጥ የሚያስቸግር ከሆነ ቤተሰብ ያንን ሰው ያባርራል አያባርርም? እናትና አባት ልጆቻቸው ሲያስቸግሯቸው ያባርራሉ አይደል? አዳምና ሔዋን ከገነት ተባረሩ፣ ወደዚህ ምድር መጡ። ይሄ ምድር መቀጣጫ ነው። ይሄ ምድር ጊዜያዊ መኖሪያ ነው። ይሄ ምድር እስር ቤት ነው። እነሱማ እግዚአብሔርን የመሰለ ጌታ ገነትን የመሰለ ቦታ ትተው እዚህ መጥተው ምን የሚደሰቱበት ነገር አለ? የሰው ልጅ እቺ ምድር ለሱ ግዞቱ ናት፣ የሚታሰርበት ጽድቅ ሰርቶ ወደ ቀደመው ክብሩ የሚመለስበት ስፍራው እንጂ ዘላለማዊ መኖሪያው ቦታ አይደለችም። ስለዚህ ወደዚህ ምድር የመጣ ነው በነገራችን ላይ ተባርከን አይደለም፣ ተረግመን ነው የወጣ ነው። ምን አድርገን? ተረግመን። እግዚአብሔር አምላክ ለአዳምና ለሔዋን ምንድን ያለው? ጥረህ ግረህ በወዝህ ለፍተህ ምን አድርግ ብላ። በፊት በገነት እንደዚህ አይነት ነገር ነበር እንዴ? የለም። እንደ ቅዱሳን መላእክት ቅዱስ ቅዱስ እያለ የእግዚአብሔርን ምስጋና በልቶ ጠጥቶ ነበር የሚኖረው። ከዛ ከተባረረ በኋላ በወዙ በላቡ በዚህ ምድር መኖር ጀመረ።
ወደዚህ ምድር የመጣ ነው በቡራኬ አይደለም፣ በእርግማን ነው። ስለዚህ ወደድንም ጠላንም እንኖራለን፣ መጨረሻ ደግሞ እንሞታለን። እግዚአብሔር የንስሐ ሞት ለሁላችንም ያድለን። በመጨረሻ አባታችን ቅዱስ ደቅሲዮስ ከዚህ ዓለም ድካም አረፈ፣ በክብርም ተቀበረ። ከዛ በኋላ እንደሰማችሁት ከሱ በኋላ ሌላ ኤጲስቆጶስ ተሾመ። ከተሾመ በኋላ የቅዱስ ደቅሲዮስን ዝናና ታምር ሰማ። በኋላ አባታችን ደቅሲዮስ ከመቤታችን ልብስና ወንበር እንደተሰጠው ያም ወንበርና ልብስ በክብር በዕቃ ቤት እንደተቀመጠ ሰማ። አምጡልኝ፣ እሱ የለበሰውን እለብሳለሁ፣ እሱ የተቀመጠበትንም ወንበር እቀመጥበታለሁ ብሎ አዘዛቸው። እሱ አለቃ አስተዳዳሪ ስለነበረ ሁሉም ላለመስጠት ምንም ምክንያት የላቸውም። ፈሩት፣ ይቅርብ ብለው ለመኑት። በኋላ እመቤታችን እንደምትቀየመው ነገሩት። በኋላ በትዕቢት ምን አለ? እሱም ሰው እኔም ሰው፣ እሱም ኤጲስቆጶስ እኔም ኤጲስቆጶስ፣ እሱ የለበሰውን ለብሳለሁ፣ እሱ የተቀመጠበትንም ወንበር እቀመጥበታለሁ ብሎ አምጡልኝ ብሎ በግድ አመጣ። በዛን ሰዓት ያንን ልብስ ለበሰ። ወንበሩም ላይ ሲቀመጥ እግዚአብሔር ቀሰፈው። እመቤታችን አዘነችበት። እዛው ፍግም ድፍት ብሎ ሞተ። ያንንም ልብስና ወንበር በክብር አስቀመጡት። እመቤታችን የሰጠችውን ለደቅሲዮስ ነው ወይስ ለዛኛው ነው? ያልተሰጠውን ስለሻተ ያለፋበትን ስለፈለገ እመቤታችን አዘነችበት። እንግዲህ ታኅሳስ 22 አባታችን ደቅሲዮስ የእመቤታችንን በዓል ስላከበረ ዛሬም ቤተክርስቲያናችን ብስራተ ገብርኤል ብላ ታከብራለች። በእውነት እመቤታችንን የምትወዱ ከሆነ እንደ ደቅሲዮስ ውደዷት፣ ጸጋ ታሰጣችኋለች። እመቤታችንን የምታከብሩ ከሆነ እንደ ደቅሲዮስ አክብሩ፣ ከሰማይ ከልጇ የምትፈልጉትን ነገር ሁሉ ታሰጣችኋለች። ምንም የምታሳጣችሁ ነገር የለም። ደቅሲዮስ እመቤታችንን በመያዙ፣ ደቅሲዮስ እመቤታችንን በማመስገኑ፣ ደቅሲዮስ እመቤታችንን በማስደሰቱ ለሰው ያልተሰጠ ለሱ ተሰጥቶት ይኸው ዛሬ ታሪኩ ተአምሩ ከእመቤታችን ታምር ጋር ተጽፎ ተቀምጧል። በነገራችን ላይ ታምረ ማርያምን የጻፈው፣ ታምረ ማርያምን ሰምተን በእመቤታችን ዘንድ እንድንባረክ ያደረገው ይሄ ታላቁ ጻድቅ አባታችን ደቅሲዮስ ነውና በእውነት አገልጋይ ሆነን ወዳጅ ሆነን እመቤታችንን አመስግነን ደስ አሰኝተናት እንደ ደቅሲዮስ በጎ ስራ ሰርተን ከእመቤታችን ጸጋ በረከት ለማግኘት እግዚአብሔር አምላካችን ሁላችንንም ይርዳን። አቤቱ የቤትን ስፍራ የክብርን ማደሪያ ቦታ ወደድኩ ብሏልና እንደ ቅዱሳን አባቶቻችን እመቤታችንን ወደን ጸጋ በረከት ለማግኘት ያብቃን።